ክቡራንና ክቡራት የፕሮግራማችን ተከታታዮች፣ እንደተለመደው ዛሬም በአዲስ ርዕስ ዳግም ተገናኝተናል። እንግዲህ ዛሬ ደግሞ የምናነሳው ርዕሰ ጉዳይ በ capital market ወይም በ stock market ውስጥ አንድ ሰው ለመገበያየት ቢፈልግ፣ ለመግዛትና ለመሸጥ ቢፈልግ ወይም invest ለማድረግ ቢፈልግ ከየት ይጀምራል፣ የት ጋር ያልቃል process ኡ የሚለውን እናያለን። በዛ ሂደት ውስጥ እንግዲህ የተለያዩ ተሳታፊ አካላት አሉ፣ የምናልፍባቸው የተለያዩ process ኦች አሉ። እነዚህን በአጠቃላይ ለማየት እንሞክራለን። ስለዚህ እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንደምትቆዩ ተስፋ አድርጋለሁ። እንግዲህ ለመነሻ እንዳነሳሁት ዛሬ የምናየው አንድ ሰው stock market ላይ እንዴት ነው የሚሳተፈው፣ እሱ ማወቅ አለብን አይደል? እና ከመጀመሪያው ጀምሮ ምንድን ነው ማድረግ ያለብን፣ ከዛ ቀጥለንስ እያንዳንዱን ሂደት በምን አይነት መልኩ ነው ማከናወን ያለብን የሚለውን መረዳት ይገባናል። ይሄ በጣም ጠቃሚ ነው። ምክንያቱም አንደኛ አሁን ባለው ሁኔታ በእኛ ሀገር የሚጀምረው የ stock market ግብይቱ የሚካሄደው በኤሌክትሮኒክ ነው። Electronical ነው የግብይት system ኡ፣ which means የኢንተርኔት መረብን በመጠቀም የሚደረግ ግብይት ነው። ስለዚህ ይሄንን ደግሞ በደንብ መረዳት አለብን። ይሄንን በደንብ ካወቅን ነው ጥሩ ተሳትፎ ልናደርግ የምንችለው ብለን ስላመንን ዛሬ ይህን ርዕሰ ጉዳይ በዋናነት ለማንሳት ፈልገናል። እንግዲህ እንደተለመደው ዛሬም እኔ ሽመልስ ታደሰ እንዲሁም ዶክተር አቡሽ አያሌው አብረን ከእናንተ ጋር ቆይታ እናደርጋለን። እንግዲህ እንድትከታተሉ ጋብዛለሁ። ይህንን ዝግጅት ለሌሎች እንዲደርስ ከወዲሁ subscribe ማድረግ፣ share ማድረግ እንዳትረሱ እና በዚህ እንጀምራለን ማለት ነው። ጤና ይስጥልን ዶክተር አቡሽ። እንግዲህ የዛሬ ፕሮግራማችንን እኔ በማስተዋወቅ ጀምሬያለሁ እና የርዕሰ ጉዳያችንን ዛሬ በተመለከተ ጥቂት ሀሳብ መንደርደሪያ ሰጥተን ወደ ውይይታችን ብንገባ።
በጣም ጥሩ ሽመልስ፣ እንዴት ነህ? አድማጭ ተመልካቾች እንዴት ናችሁ? እንዳልከው እንግዲህ ያው አድማጭ ተመልካቾቻችን በተለያየ የዓለም ዙሪያ የሚገኙ ናቸው እና ብዙዎቹ ውጭ ሀገር ያሉት በተለይ ጓደኞች አሉኝ እና stock market ላይ የማይነግድ የለም የሚገርም ነገር። እና አንዳንዶቹ በተዘዋዋሪ መንገድ በቀጥታም እንደዚሁ የሚሰሩ አሉ እና ያው አሜሪካ ያሉ በተለይ ጓደኞቼ እንደዛ ነው የማውቃቸው። እና ስለዚህ ኢትዮጵያ ውስጥ ደግሞ አሁን ሊጀመር ነው እና ስለዚህ ይህንን እድል ብዙ ኢትዮጵያውያን እንዴት ይጠቀሙበታል፣ እንዴት ነው process ኡ፣ ምንድን ነው መምሰል ያለበት የሚለውን ነገር እንዳልከው የምናነሳ ነው የሚሆነው። ስለዚህ በዛ ዙሪያ ላይ ሰፋ ያለ ግንዛቤ ኖሯቸው ከወዲሁ እንዲዘጋጁ በጣም መሰረታዊ የሆኑ ቁልፍ ነገሮችን እናነሳለን ማለት ነው።
አዎ ልክ ነው እንዳልከው ነው። ዛሬ መነሻችን የሚሆነው እሱ ነው። ስለዚህ እንግዲህ የምንነሳው አንድ ሰው በ capital market ላይ ወይም በ stock market ላይ invest ማድረግ ሲፈልግ ወይም ደግሞ መገበያየት ሲፈልግ፣ መግዛት ወይም መሸጥ ሲፈልግ መጀመሪያ ምንድን ነው ማድረግ ያለበት፣ ከየት ነው መጀመር ያለበት የሚለውን የመጀመሪያውን ነገር ከሱ እንነሳና በሂደት እያንዳንዶቹን ሂደቶች እያየን የምንቀጥል ይሆናል። እና እስኪ በአንተ መረዳት አንድ ሰው መጀመር ያለበት ከየት ነው? ምክንያቱም ይህን የማነሳው ለምንድን ነው፣ በቀጥታ ወደ ሂደቱ ላንገባ እንችላለን። ወደ መግዛት ወደ መሸጡ ላንሄድ እንችላለን። መጀመሪያ ቀድሞ የሚያስፈልገን የ investment plan ወይም አማራጭ የኢንቨስትመንት ሀሳብ ሊኖረን ይገባል እና ስለዚህ ከየት ነው መጀመር ያለበት ብለህ ታስባለህ? እስኪ ከእሱ እንነሳ።
እኔ እንግዲህ ምን መሰለህ፣ ያው stock market እንደ የትኛውም አይነት ንግድ ነው እና ንግድ ደግሞ ዝም ብሎ የሚገባበት አይደለም። ልክ እንደ እንትን አየዋለሁ፣ ልክ የሆነ አንድን መኪና እንደ መንዳት አየዋለሁ እና አንድ ሰው መኪና ለመንዳት ቢፈልግ ወይም ደግሞ የመኪና መንዳት ችሎታን እንዲኖረው ቢፈልግ ምንድን ነው ማድረግ ያለበት፣ ከምንድን ነው መነሳት አለበት የሚለውን ነገር ማየት ያስፈልጋል። የመጀመሪያው ነገር ፍላጎት ጥሩ ነገር ነው፣ ግን ለምን ዓላማ ነው የምነዳው፣ መኪና የሚያስፈልገኝ ለምን ዓላማ ነው የሚለው ነገር በጣም ወሳኝ ነው ማለት ነው። Like ሰዎች ስለነዱ ብቻ መንዳት ስላማረው ሊነዳ ይችል ይሆናል፣ ግን እሱ ብዙም ያን ያህል ዓላማው ወይም ደግሞ just የፍላጎቱን ዋና ዓላማ የሚያሳካ ነገር አይደለም። ምክንያቱም መኪና መንዳት መግዛት ይፈልጋል ወይም መከራየት ይፈልጋል። ስለዚህ ገንዘብ ማውጣት የሚፈልግ ነገር ስለሆነ ማለት ነው። ስለዚህ የመጀመሪያው ነገር purpose ኡን በደንብ መለየት ያስፈልጋል። ሁለተኛው እንደገና ደግሞ ምን አይነት መኪና ነው መንዳት የምፈልገው ወይም ደግሞ የሚያስፈልገኝ የሚለውን ነገር መለየት አለበት። ስለዚህ የመኪናው አይነት እንግዲህ ብዙ አይነት መኪና አለ፣ ከባጃጅ ጀምሮ እስከ አውቶቡስ ድረስ ሁሉም መኪና ነው። እና ስለዚህ ለሱ purpose፣ ለሱ ዓላማ የሚያስፈልገውን የመኪና አይነት መምረጥ ያስፈልጋል። ከዛ በኋላ ደግሞ መኪና ለመንዳት የሚያስፈልገውን መንጃ ፈቃድ ማውጣት አለበት። መኪና መንዳት risky ነው። ህይወትን ሊያሳጣ ይችላል፣ ንብረቱንም ሊያጣ ይችላል። Even ሌላም ሰው እንደዚሁ አደጋ ሊያደርስ ይችላል። እነዚህ ነገሮች ሁሉ consequence መዘዝ አላቸው ማለት ነው። እና ስለዚህ በጣም risky የሆነ ነገር ስለሆነ ዝም ብሎ እንደ መራመድ እንኳ ስንት ቤተሰቦቻችን አስተምረውን ነው መራመድ የምንችለው። እና በመራመድ ውስጥ በህፃንነት ልጅ እንግዲህ እንደምናውቀው በጣም እየታገለ፣ እየወደቀ፣ እየተነሳ ነው። እኔ እንኳን ስንቴ ወድቄያለሁ እንግዲህ ቤተሰብ እንደሚል። እና ስለዚህ ስንሮጥ ራሱ ብዙ እየወደቅን ነው፣ እየተንከባለልን ነው የምንለምደው። ስለዚህ በደንብ መልመድ ያስፈልጋል ማለት ነው። እና ስለዚህ መንጃ ፈቃድ ለማውጣት እውቀትም ያስፈልጋል። በተመሳሳይ መንገድ ደግሞ practical የሆነ ችሎታ ያስፈልጋል ማለት ነው። ማለት በተግባር መኪናውን መለማመድ ያስፈልጋል። ስለዚህ እንዴት ነው የማስነሳው? እንዴት ነው የምነዳው? Safely ጤናማ በሆነ መንገድ፣ ምቹ በሆነ መንገድ፣ አደጋ በማያስከትል መንገድ እንዴት ነው ማሽከርከር ያለብኝ የሚለውን ነገር በደንብ መለየትና ራሱንም ሌላውንም ጠብቆ የሚፈልገውን ዓላማ የሚያሳካበት መሳሪያ ነው እንግዲህ መኪና የምንለው ነገር ማለት። ስለዚህ መኪናን እንኳን እንትን ስንል ይህንን ያህል process ያስፈልጋል ማለት ነው። ስለዚህ stock market ለእኔ ልክ እንደዚህ ነው የማየው። በተለይ stock market ደግሞ ከዛም በላይ የሚሄድ ነገር ነው። ስለዚህ የመጀመሪያው ነገር stock market የኢንቨስትመንት platform ነው፣ የኢንቨስትመንት አይነት ነው። ሰዎች በተለያየ መንገድ ገንዘብ አግኝተው ሀብታቸውን ለማሳደግ፣ የአኗኗር ምቾታቸውን ለመጨመር ብዙ አይነት መንገዶች ይሄዳሉ። አንዳንዶች ተምረው ተቀጥረው ደሞዝ አግኝተው ኑሯቸውን ለማሻሻል ይተጋሉ። ሌሎች ደግሞ ስራ ፈጥረው ቢዝነስ መስርተው አሳድገው የተሻለ ገንዘብ አግኝተው ኑሯቸውን የበለጠ ለማሳደግ ይፈልጋሉ። ሌሎች ደግሞ እንደ በ stock market ላይ፣ በ real estate ላይ invest በማድረግ፣ ገንዘባቸውን በማሰራት በገንዘባቸው ገንዘብ ለማምጣት የሚያስችላቸውን የኢንቨስትመንት መሳሪያ ይጠቀማሉ ማለት ነው። ስለዚህ stock market የኢንቨስትመንት አንደኛው መሳሪያ ነው። ዓላማውም ደግሞ በተጨማሪነት ሰዎች ገንዘብ ለማግኘት የሚያስችላቸውን አንድ የገቢ ስልት የሚያመጣ ነገር ነው እና ይህንን ለመጠቀም ደግሞ ዝግጅት ያስፈልጋል። ከዝግጅቶቹ አንዱ ደግሞ ለ stock market ምንድን ነው፣ እንዴት ነው የሚሰራው፣ ምንድን ነው risk ኡ፣ ስለዚህ እንዴት ነው practically ደግሞ በተግባር ደግሞ እንዴት ነው የምንለማመደው የሚለውን ነገር መለየት ያስፈልጋል። Like አንድ ሰው ዝም ብሎ ስላወቀው፣ ዩቲዩብ ላይ ስላየው ብቻ፣ መቼም መኪና እንዴት እንደሚነዳ ሰዎች ስለነዱ፣ እንደገና ደግሞ ዩቲዩብ ላይ ስላወቀ ወይም ጉግል ላይ ስላነበበ ዘሎ ገዝቶ መኪና መንዳት risk እንዳለ ሁሉ በተመሳሳይ መንገድም ስለ stock market ብዙ የሚነገሩ ነገሮች አሉ። እንደገና ደግሞ የተለያዩ ዩቲዩቦች ላይ፣ ጉግል ላይ ብዙ የሚባሉ ነገሮች አሉ እና ዝም ብሎ ዘው ብሎ መግባት በተመሳሳይ risky ነው እና ገንዘብን ብዙ ነገር ስነልቦናን ሊያሳጣ የሚችል ነገር ነው እና ስለዚህ ይህንን አይነት ቅድመ ዝግጅት መጀመሪያ በደንብ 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 ያስፈልጋል ብዬ ነው የማስበው። እና እኔ የኔን ታሪክ ብነግርህ like stock market ላይ የመጀመሪያ ሰለጠንኩኝ እና ከሊንከን ዩኒቨርሲቲ፣ ከአዲስ አበባ ከሚገኘው ዌስተርን ዩኒቨርሲቲ ጋር በመተባበር ፕሮፌሰር ኤቲያን የሚባል ባለሙያ መጥቶ ነው ስልጠና የሰጠን እና በጣም ጥሩ ስልጠና ነው። በጣም ልምድ ያለው ነው እና ብዙ ነገር ተማርን። ግን more of ያው theoretical ስልጠና ነበርና ስለዚህ እኔ ያው በቃ አይ ጥሩ ነው፣ stock market በጣም ጥሩ ነው በሚል በራሴ መንገድ አሜሪካ የሚገኙ ጓደኞች ነበሩ። እነሱ platform ከፈቱልኝ። Then በዛ አማካኝነት trade ማድረግ ጀመርኩኝ ማለት ነው። እና ያ ነገር እንግዲህ ከ theoretical በቀጥታ የገባሁት መኪናውን ገዝቼ ልክ አስፋልት ላይ እንደመንዳት ቁጠረው እና ምን ያህል አደናጋሪ፣ ግራ አጋቢ እና እንደገና ደግሞ አደገኛ እንደሆነ ማሰብ ይቻላል ማለት ነው። እና በቃ በዛ መንገድ ነው የተማርኩት እና በጣም risky በሆነ መንገድ ነው እና ስለዚህ በዛ ውስጥ ረጅም ዓመት ፈጅቶብኛል በደንብ ለመረዳት፣ በደንብ ለማወቅ ማለት ነው። እና MBA ያለኝ ከሊንከን ዩኒቨርሲቲ gold medalist ሆኜ ነው የተመረቅኩት እና stock market ም እዛ ውስጥ ተምሬያለሁ። ከዛ ባሻገር ደግሞ የሊንከን እንዳልኩ ተምሬ አሰልጥኛለሁ። ከዛም ባሻገር ደግሞ የዬል ዩኒቨርሲቲ እንደዚሁ የ financial market ስልጠና የሚሰጥ ነበረ። እሱንም ሰልጥኛለሁ። እና ግን እሱ ብቻ በቂ አልነበረም እና ብዙ ጊዜ ብዙ ገንዘቦችን አክስሬያለሁ፣ ግልጹን ለመናገር ማለት ነው። እና Stock market ከሌላው ንግድ በጣም የሚለየው ነገር ምንድን ነው? በቃ ትርፍ ወይ ኪሳራ ነው። ስለዚህ ማትረፍ ካልቻልክ መክሰር ነው። ስለዚህ የምታተርፈው ደግሞ ባንዴ ወይም ደግሞ የሆነው እኔ ስለፈለግኩ አልነበረም እና market ኡ በጣም አስቸጋሪ market እንደሆነ ተረድቻለሁ እና ለሁሉም ሰው የሚሆን market እንዳልሆነ በዚህ አጋጣሚ መናገር እፈልጋለሁ።
Market ውስጥ በሁለት አይነት መልኩ ነው invest የሚደረገው። አንደኛው like እንደ ኢንቨስትመንት company ውን አይተህ አጥንተህ ለወደፊት ለዘላቂ ትርፋማነት እና ውጤታማነት invest የምታደርገው አለ። ሌላኛው ደግሞ በ trading ወይም በመግዛትና በመሸጥ፣ stock ኦችን በመግዛትና በመሸጥ በእንዲህ አይነት እንቅስቃሴ ውስጥ የምትገባበት አለ። ስለዚህ ኢንቨስትመንት እና trading በሚል በሁለት ተከፍሎ ነው የሚታየው። ኢንቨስትመንቱ በደንብ ድርጅቱን የማጥናት የማወቅ፣ ትርፋማ ከሆነ የዛን ድርጅት አክሲዮን ገዝቶ ከዛ ድርጅት የሚገኘውን dividend እና ከዛ ድርጅት የሚገኘውን capital gain ወደፊት ተስፋ አድርጎ invest የሚደረግበት ነው። Trading ኡ ግን የገበያውን ሂደት ወይም market trend ኡን በመመልከት ትገዛለህ። ምናልባት ከሰዓታት ወይ ከደቂቃ በኋላ ይጨምራል ብለህ የምታስበውን ወይም ከቀናት በኋላ ይጨምራል ብለህ የምታስበውን stock ትገዛለህ። And then ያ እየጨመረ በሚሄድ ጊዜ ወደ bubble ወደሚባለው ደረጃ ከመድረሱ በፊት እና decline ከማድረጉ በፊት ሸጠህ ትወጣለህ። ስለዚህ የተወሰነ ከገዛበት የተወሰነ በምትሸጥበት ዋጋ መካከል ያለውን difference የ proceed ይሉታል፣ እሱን የምታገኝበት እና በዚህ የምትነግድበት ወይም የምትሻሻጥበት ሁኔታ አለ። እንግዲህ በዓለማችን ላይ ብዙዎች በ trading ይሳተፋሉ። Trading ኡ more risk የሚሆነው ለምንድን ነው? ብዙ analysis ይፈልጋል፣ ብዙ ተሞክሮ ይፈልጋል፣ ብዙ መረዳት ያለብህ ነገር አለ እንጂ just simply ተነስተህ አንድ የሆነ stock ገዝተህ ዋጋ ይጨምራል ወይ ምናምን ብለህ ልጠብቅ አትችልም። መቼ ይጨምራል፣ even በምን ሁኔታ ውስጥ ሊወድቅ ይችላል የሚለው ራሱ ብዙ complicated የሆኑ ነገሮች ያሉበት ነው። ስለዚህ ያንን understand ካላደረግክ trading እንቅስቃሴ ውስጥ ወይም በመግዛትና በመሸጥና በማትረፍ በዚህ ሂደት ውስጥ መግባት more risky የሆነ ነገር እንዲሆን ያደርገዋል። Risky ነው ስል ብዙ እውቀት፣ ብዙ ተሞክሮ የሚፈልግ ነገር ስለሆነ ነው። Whereas ግን በኢንቨስትመንት ደረጃ ከሄድክ like እንደ ዋረን ባፌት invest ነው የሚያደርገው፣ company ላይ መርጦ እዛ company ላይ invest ያደርጋል። And then ከዛ በሚገኘው ነው ከፍተኛ ሀብት ማግኘት የቻለው እና ታዋቂ መሆን የቻለው በሀብቱም በምኑም። እና ባፌት እዛ ውስጥ የገባበት በ investment strategy እንጂ በ trading activity አይደለም፣ በመግዛትና በመሸጥ አይደለም ሀብታም የሆነው ወይም ወደዚህ ደረጃ የመጣው። ስለዚህ የሁለቱ አብረው ተያይዘው መታየት ያለባቸው ይመስለኛል። እና ሌላው ደግሞ እንዳነሳኸው ወደ ኢንቨስትመንት ከመግባት በፊት ለኢንቨስትመንት የሚሆን ሀብት ያስፈልጋል ወይም ገንዘብ ያስፈልጋል። ለዚህ ጉዳይ ይህን invest የማደርገው ነው ብለህ allocate ማድረግ ይጠበቅብሃል እንጂ ካለ ከሚያስፈልግህ ከዕለት ጉርስ ላይ አይደለም አንስተህ ኢንቨስትመንት አድርገው። እሱ ከሆነ የበለጠ personally ም affect ያደርጋል። I mean በኑሮውም በራስም ላይ ችግር ይፈጥራል። እና invest ስናደርግ የሆነ ለሆነ ለኢንቨስትመንት ተብሎ የተቀመጠ የሆነ ገንዘብ መኖር አለበት። ያ ገንዘብ ነው ወደ ኢንቨስትመንት የሚሄደው። ለምን ቁጭ ከሚል ራሱን እያባዛ ወይም እያሳደገ ወደሚሄድ የሆነ እንቅስቃሴ ውስጥ ታስገባዋለህ እንጂ ካለ ከኑሮ ከመሰረታዊ ፍላጎቶች ላይ አይደለም አውጥተህ ኢንቨስትመንት አድርገው። ይሄም የመጀመሪያው step ነው። ወደ stock market ገብቶ invest ከማድረግ በፊት አለኝ ወይ ለኢንቨስትመንት የሚሆን ገንዘብ ብሎ ማየት ይጠይቃል። ምክንያቱም አለዛ ከፍተኛ የሆነ stress እና ችግር ይፈጥራል ማለት ነው። ስለዚህ ይሄ በጣም ትኩረት ሊደረግበት ይገባል። እንግዲህ ይሄ ወደ stock market ም ወይ ወደ ሌላ ኢንቨስትመንት ከመሄዳችን በፊት መጀመሪያ ማየት ያሉብን ማድረግ ያሉብን ጥንቃቄዎች ናቸው እነዚህ እያነሳን ያለነው እስካሁን። እና ሌሎች ከዚህ አኳያ የምትጨምራቸው ነገሮች ካሉ ቅድመ ጥንቃቄዎች ላይ ወደ ኢንቨስትመንት፣ I mean stock market እንዳልከው አንድ የኢንቨስትመንት አማራጭ ነው። ግን ወደዛ ከመግባታችን በፊት እንደ ኢንቨስትመንት ራሳችንን ለኢንቨስትመንት ስናዘጋጅ እንዴት ነው መዘጋጀት ያለብን የሚለው ላይ ካነሳኋቸውም በተጨማሪ ሌሎች add የምታደርጋቸው ነገሮች ካሉ እዛ ላይ እስኪ።
አዎ፣ በጣም ጥሩ ነው። ወሳኝ ጥያቄ ነው። ያው እንግዲህ የመጀመሪያው ነገር ምንድን ነው? የትኛውንም ነገር ስንጀምር end ኡን የመጨረሻውን ውጤት አውቀን መጀመር መቻል አለብን። ስቴቨን ኮቬ የተባለው The Seven Habits of Highly Successful People የሚለውን መጽሐፍ የጻፈው፣ ሰባቱ የስኬታማ ሰዎች ታሪክ ምንድን ነው የስኬታማ ሰዎች ባህሪያት የሚል መጽሐፍ አንደኛው የስኬት ባህሪያት ምንድን ነው? የመጨረሻውን አውቆ መጀመር የሚለው ነው። ስለዚህ የመጨረሻውን አውቆ መጀመር ማለት ምን ማለት ነው? ግቦቻችንን ማወቅ አለብን። Invest የማደርገው ለምንድን ነው የሚለው ነገር በጣም ወሳኝ ነው።
ግቦች እንግዲህ ሰዎች የተለያየ ግብ አላቸው። እንግዲህ invest በሚያደርጉበት ጊዜ ወይም trade በሚያደርጉበት ጊዜ ግለሰቦች ብቻ ሳይሆኑ ድርጅቶችም invest ያደርጋሉ። በዚህ አጋጣሚ እና የተለያዩ ድርጅቶች እንዳልከው free cash ይኖራቸዋል። ከ working ከስራ ማስኬጃ ካፒታላቸው ውጭ የሆነ ገንዘብ፣ ሰዎችም እንደገና ደግሞ ከወርሃዊ በጀት ውጭ፣ በተለይ እንግዲህ የ6 ወር ወርሃዊ በጀት ሊሸፍን ከሚችል ገንዘብ በላይ ነው በግለሰቦች ደረጃ የሚፈለገው ትርፍ ገንዘብ መኖር ያለበት ማለት ነው። ምክንያቱም ያ ያስቀመጡት ኢንቨስትመንት እንትን ካፒታል ቢከስርባቸው at least የ6 ወር ካፒታላቸው free ነው አላቸው፣ ከዛ በኋላ ሰርተው እንትን ማለት ስለሚችሉ ማለት ነው። እና at least የ6 ወር cover ማድረግ አለባቸው። ድርጅቶች ደግሞ የዓመት working capital፣ የስራ ማስኬጃ ካፒታል ሊሸፍን የሚችል ገንዘብ ባንክ ሊኖራቸው ይገባል። Then ከዚህ ውጭ ያለው ነፃ ገንዘብ ነው እንግዲህ ወደ ኢንቨስትመንት የሚሄደው። እና ድርጅቶችም የኢንቨስትመንት ዓላማቸው ምንድን ነው? በምን ያህል ጊዜ ውስጥ ምን ያህል ገንዘብ መስራት ነው የሚፈልጉት? እንግዲህ ግለሰቦች በህይወታቸው ውስጥ መኪና ሊገዙ ይችላሉ። ሰርግ፣ ባልን ፍቅረኞች ከሆኑ ሰርግ ሊደግሱ ይችላሉ። ስለዚህ ለዛ ለሰርግ የሚያስፈልግ ገንዘብ ሊሆን ይችላል invest የሚያደርጉት። በተመሳሳይ መንገድ ደግሞ ቤት ሰርተው ቤት ገዝተው መኖር ሊሆን ይችላል። ወይም ደግሞ በዓለም አቀፍ ደረጃ ትልቅ የሆነ መዝናኛ ቦታ ሄደው መዝናናት ሊሆን ይችላል። ትልቅ ገንዘብ አውጥተው መዝናናት፣ ማየት የሚፈልጓቸውን ነገሮች ማየት ሊሆን ይችላል። ረጅም ጊዜ ደግሞ እቅዶች አሉ። የረጅም ጊዜ እቅዶች ውስጥ እንደገና ደግሞ ለምሳሌ ሰዎች ለጡረታ የሚያስፈልጋቸውን ሀብት ምን ያህል፣ ለምሳሌ አንድ ሰው 90 ዓመት በህይወት ቢቆይ then ከስራ ውጭ ቢሆን ከ60 ዓመት በኋላ then ያችን 30 ዓመት እንዴት ነው የሚያሳልፈው? ስለዚህ ለዛ 30 ዓመት የሚያስፈልገውን ገንዘብ ማወቅ አለበት ማለት ነው። እና ይሄ long term investment ይባላል። Then ለዛ ለጡረታ አኗኑሮ የሚያስፈልገውን retirement capital ወይም ፈንድ ለማግኘት invest ሊያደርግ ይችላል። ስለዚህ የተለያዩ ሰዎች የተለያየ ዓላማ አላቸው፣ ግብ አላቸው፣ ገንዘቡን የሚፈልጉበት ማለት ነው። አንዳንዱ በአንድ ዓመት ጊዜ ውስጥ የሚፈልግበት ዓላማ አለው። አንዳንዱ በ3 ዓመት ውስጥ፣ አንዳንዱ በ5 ዓመት፣ አንዳንዱ በ10 ዓመት፣ አንዳንዱ ደግሞ የጡረታ ከሆነ ደግሞ 20፣ 30፣ 40 ዓመት፣ 50 ዓመት ድረስ ኢንቨስትመንት ውስጥ ቆይቶ ከዛ በኋላ ሊሆን ይችላል ገንዘቡን ማውጣት የሚፈልገው። ስለዚህ የመጀመሪያው ነገር ግቦችን ማስቀመጥ ያስፈልጋል ማለት ነው። ግብ በሌለበት ሁኔታ invest ማድረግ ሁሉን ነገር ነው የሚያበላሸው። ምክንያቱም ግቡ ነው ሁሉን ነገር የሚመራው ማለት ነው። ምን አይነት ኢንቨስትመንት ልምረጥ የሚለው ነገርም የሚወስነው፣ በተመሳሳይ መንገድ ደግሞ risk የምንወስድበትን ደረጃ ለመለየት የሚያስችልን ግብ ሲኖረን ነው ማለት ነው። እና በአጭር ጊዜ ውስጥ ብዙ ገንዘብ የሚፈልግ ሰው ለምሳሌ high risk የሆነ ኢንቨስትመንት ውስጥ መግባት አለ። ለዛ ለ high risk ደግሞ ዝግጁ መሆኑ ራሱን ማወቅ መጠየቅ አለበት። ያ ካልሆነ ግቡን ወይ ማሳነስ አለበት ወይ ደግሞ ጊዜውን ማስረዘም አለበት። ስለዚህ ግቡ የኢንቨስትመንት ስትራቴጂውን በሙሉ የሚመራ ነገር ነው እና ያ በሌለበት ሁኔታ stock market በጣም አደገኛ risk ይሆናል ማለት ነው። ማለት የምንሰራውን አናውቅም፣ የትኛው ነው ለእኛ የሚሆነን የሚለውን አናውቅም፣ መቼ ነው ገንዘቡን የምንፈልገው፣ መቼ ነው ሸጠን የምንወጣው የሚለውን ነገር አናውቅም ማለት ነው እና ሁሉን ነገር የሚያበላሸው ከግብ አለመጀመር ነው። ሁለተኛው ነገር ሰዎች ደግሞ risk አለው እንግዲህ ያው return እና risk ነው። Stock market ላይ return ትርፋማነት ነው ወይም return on investment እንለዋለን በቢዝነስ ዓለም። Stock market ላይ ደግሞ return እንለዋለን ባጭሩ። Risk እንደገና ደግሞ የመክሰር እድል ወይም ገንዘባችን የማጣት እድላችን ምን ያክል ነው የሚለውን በ percent ደረጃ የምናውቅበት ነው። ስለዚህ ግባችን በ3 ዓመት ውስጥ ብዙ ገንዘብ የምንፈልግ ከሆነ፣ በአንድ ዓመት ውስጥ የምንፈልግ ከሆነ risk እንትን appetite ኣችን ከፍ ማለት አለበት። ስለዚህ ያንን risk ግን መሸከም የሚችል እኛነት አለን ወይ የሚለው ነገር መታወቅ አለበት ማለት ነው። ብንከስር ያንን መቋቋም እንችላለን ወይ? ምክንያቱም ማትረፍ ብቻ አይደለም ያለው፣ ኪሳራም አለበት stock market። ስለዚህ ማትረፉ ባይሳካ እና ብንከስር ያንን ኪሳራ ግን ግድ የለም፣ ቢከስርም ችግር የለውም፣ በዚህ መንገድ አልፈዋለሁ፣ በሚቀጥለው ደግሞ ካለኝ ተጨማሪ ገንዘብ ሰርቼ ደግሞ እገባለሁ የሚል ሰው እና ያ ኪሳራ በህይወቱ ወይም በቢዝነሱ ላይ ሌላ ችግር የማይፈጥርበት መሆን አለበት፣ ወይም ደግሞ ስነ ልቦናዊ ከፍተኛ ስነ ልቦናዊ ጭንቀት የማይፈጥርበት መሆን መቻል አለበት። በ stock market ውስጥ ብዙ ሰዎች በጣም የሚጎዱት በስነ ልቦናዊ ጉዳይ ነው። ኪሳራው የሚያደርስባቸው የስነ ልቦና ጫና ከፍተኛ ነው። ስለዚህ አንዳንዱ stock market ኡ ሲቀንስ በሚወርድበት ጊዜ ይወርዳል፣ ይወጣል፣ ይወርዳል፣ ይወጣል። Stock market እንደዛ ነው። ሁሌ እንደ ልብ ምት ነው፣ ወደ ላይ ወደ ታች ነው የሚለው። እና ስለዚህ በጣም በወረደው ቁጥር በጣም የሚደነግጡ ሰዎች አሉ፣ የሚረበሹ ሰዎች አሉ እና panic ውስጥ የሚገቡ ሰዎች አሉ። እና በዛን ጊዜ ውስጥ ቶሎ ብለው በድንጋጤ ሸጠው በኪሳራ የሚወጡ ሰዎች አሉ። ስለዚህ panic ውስጥ የሚያስገባ ወይም ደግሞ ከፍተኛ ፍርሃት የሚያስገባ አይነት ኢንቨስትመንት ውስጥ መግባት ያለበት እና የሌለበት አለ ማለት ነው። Panic ወይም ደግሞ ከፍተኛ ጭንቀትና ፍርሃት፣ ስጋት ያለበት ሰው ያንን ስጋት የማያመጣ ወይም ደግሞ ትንሽ ስጋት ያላቸውን ኢንቨስትመንቶች መምረጥ የሚችል መሆን አለበት። እንደገና ደግሞ ቢወርድም stock market ተቋቁሞ ማለፍ የሚችል ከሆነ high risk tolerance የምንለው ባህሪ ያለው ወይም ደግሞ ብቃት አለው then high risk የሆኑ ኢንቨስትመንቶችን ሊመርጥ ይችላል ማለት ነው። ስለዚህ risk tolerance ን መምረጥ ያስፈልጋል። በዚህ መንገድ criteria ዎች አሉ፣ መስፈርቶች አሉ። አንድ ሰው ዝቅተኛ risk tolerance ነው ያለው፣ መካከለኛ ነው፣ ከፍተኛ ነው የሚባል የ risk tolerance ወይም ደግሞ ኪሳራን የመቋቋም አቅምን የሚገመግሙ እንትኖች አሉ፣ questionnaire አለ እና በዛ questionnaire መሰረት የኔ ምንድን ነው፣ low risk እንትን ነኝ ወይም ደግሞ conservative ነኝ፣ medium conservative ነኝ ወይስ እንደገና ደግሞ aggressive ነኝ የሚለውን ነገር በመለየት ለዛ risk tolerance የሚመጥኑ ቀጣይ ደግሞ ኢንቨስትመንቶች አሉ ማለት ነው። Stock market ውስጥ risk በጨመርን ቁጥር return ኑ ከፍ ይላል። አሁን ለምሳሌ risk እና return በቀላሉ ለማስረዳት አንድ ሰው ተቀጥሮ መስራት ይፈልጋል። ተቀጥሮ መስራት በሚፈልግ ጊዜ low risk ነው። At the same time ደሞዝ ነው የሚያገኘው፣ low return ነው። አንድ ሌላ ጓደኛው ደግሞ entrepreneur ሆኖ ስራ ፈጥሮ መስራት ይፈልግ ይችላል። High risk ነው የወሰደው። High risk ነው፣ ግን እንደገና ደግሞ ገንዘብ ቢያተርፍ በትርፍ ደረጃ ድርጅቱ እያደገ ቢሄድ የሚያገኘው high return ነው። ስለዚህ high risk የሚወስዱ ሁሌ high return አላቸው። Low risk የሚወስዱ ደግሞ ሁሌ low return አላቸው። ስለዚህ stock market ን የዚህ አይነት አማራጮችን የሚሰጥ ነው። ስለዚህ stock ኦች በምንልበት ጊዜ high risk ናቸው። እንደገና ደግሞ low risk የሚባሉ ደግሞ ቦንዶች አሉ፣ ሌሎች ኢንቨስትመንቶችም አሉ። ስለዚህ እንደ risk tolerance ደረጃ ከተወሰነ በኋላ ቀጥሎ የሚመጣው ነገር የትኛው investment vehicle ወይም የኢንቨስትመንት አማራጭ ነው የኔን risk tolerance ሊመጥን የሚችለው? Like aggressive investor ከሆንኩኝ በ risk tolerance ደረጃ then የምመርጣቸው ኢንቨስትመንት አይነቶች more of ከዛ ጋር match የሚያደርጉ የ risk ኣቸው high የሆነ at the same time return ኣቸው high የሆኑ ኢንቨስትመንቶችን ይሆናል ማለት ነው። እና ስለዚህ የመጀመሪያው ነገር goal setting ነው፣ ግብ መቅረጽ ያስፈልጋል። ሁለተኛው እንደገና ደግሞ ኪሳራ የመቋቋም እድሌ ዝቅተኛ ነው፣ መካከለኛ ነው ወይስ ከፍተኛ የሚለውን ነገር መለየት ያስፈልጋል። በሶስተኛ ደረጃ እንደገና ደግሞ ለዛ የኪሳራ መቋቋም አቅም ወይም risk tolerance ሊመጥነኝ የሚችለው የኢንቨስትመንት አይነት ከምንድን ነው የሚለውን ነገር ለመምረጥ ይቀጥላል ማለት ነው። እነዚህ ሶስት ደረጃዎች በጣም መሰረታዊ ናቸው እና በተጨማሪ ደግሞ አንተም የምትጨምርባቸው ካሉ ጨምርባቸው እና የበለጠ ማዳበር እንችላለን።
አዎ፣ እንዳልከው ነው። የ risk tolerance በጣም important ነገር ነው። ይሄ ደግሞ በተለይ frustrate የማያደርግህ ለኢንቨስትመንት ተብሎ allocate የተደረገው ፈንድ ከአንተ የዕለት ተዕለት ኑሮ ጋር ቀጥተኛ ግንኙነት ሊኖረው አይገባም። እንደዛ ከሆነ ተጽዕኖ ስለሚያሳድር ማለት ነው እና እሱ አንዱ ነው። ሌላው ግን ኢንቨስትመንት አማራጭ ለምሳሌ ግለሰቦች እኮ የግድ ራሳቸው በ stock market ላይ መሳተፍም የለባቸውም። I mean ሌሎች አማራጮች አሉ። ለምሳሌ እኔ ገንዘብ ይኖረኛል ለኢንቨስትመንት ያስቀመጥኩት፣ በ capital በ stock market ላይ stock እየገዛው ወይም በኢንቨስትመንት ሊሆን ይችላል በ trading መሳተፍ ፈልግ ይሆናል። ስለዚህ የግድ እኔ መሳተፍ የለብኝም በቀጥታ። I mean ሌሎች አማራጮች አሉ። እነሱን መጠቆም የሚገባ ይመስለኛል። ለምን ሰዎች ታዲያ ይሄ በጣም ከፍተኛ እውቀት የሚፈልግ ጥንቃቄ የሚፈልግ ነገር ከሆነ እኛ ደግሞ በዛ level ያን የመረዳት እውቀቱ ተሞክሮውም የለንም እና እንዲህ አይነቱ ኢንቨስትመንት አማራጭ ለእኛ አይደለም ማለት ነው፣ ለተማሩ ወይም ይህንን ነገር በደንብ ለተረዱ ሰዎች ነው ብለው ራሳቸውን ከዚህ exclude እንዳያደርጉ አማራጮችን ማሳየት የሚገባን ይመስለኛል። ይህንን ካነሳን አይቀር እና አንደኛው የ crowd funding የሚባለው ነው። እንግዲህ of course አንዳንድ ወሬዎች አሉ፣ ይጀመራል በእኛም ሀገር ይሄ ነገር የሚል ሀሳቦች አሉ። በቅርቡ እየሰማ ያለሁት ነገር አለ፣ ግን መጀመሩ አይቀርም ሆነው ቀረ። Crowd funding አንዱ የኢንቨስትመንት አማራጭ ነው። Crowd funding ማለት ሰዎች ባላቸው የኢንቨስትመንት አቅም 100 ብር ይኑረው፣ 50 ብር ይኑረው፣ 1000 ብር የሚኖረው ያንን ገንዘብ ወደዚህ crowd funding ወደሚባለው ተቋም ያዋጣል ማለት ነው ገንዘቡ። ያ ተቋም ደግሞ ከዚህ ከህዝቡ የሰበሰበውን ትንንሽ የሆነም ካፒታል ቢሆን አንድ ላይ ሰብስቦ ይሄንን በከፍተኛ ጥንቃቄ በእውቀት ምን ያደርጋል? Invest ያደርጋል። ስለዚህ invest በማድረግ እነዚህ ሰዎች አያውቁም ስለ capital market፣ ስለ አክሲዮን ገበያም ሆነ ስለ ሌሎች ኢንቨስትመንት አማራጮች እንዴት መሳተፍ እንዳለባቸው አያውቁም። ግን ደግሞ የሚያውቁ ሰዎች አሉ። ስለዚህ እነዚህ የሚያውቁ ሰዎች crowd funding የሚባል ከሰዎች በሚሰበሰብ ገንዘብን invest በማድረግ ለሰዎች የተሻለ return እንዲያገኙ የሚያስችል ተቋም ነው። Crowd funding ማለት የፈንድ አይነት ነው። ወደፊት ምናልባት ራሱ ፈንድ ምንድን ነው ምናምን የሚለውን በደንብ የምንሄድበት እንደሆነ ታሳቢ በማድረግ ነው የማነሳው። ግን እንደ ተቋም ነው፣ ተቋም ነው። ፈንድ ማለት ተቋም ነው። ይሄ ተቋም ከተለያዩ ሰዎች interest ካላቸው invest ማድረግ ከሚፈልጉ ሰዎች ያላቸውን ትንሽም ብትሆን ካፒታል በመውሰድ ይሄንን አንድ ላይ አድርጎ ወደ ተለያዩ የኢንቨስትመንት አማራጮች በጥናት ላይ በተመሰረተ፣ እውቀት ላይ በተመሰረተ መልኩ invest በማድረግ ከዛ ከሚገኘው return ይህንን ተቋም የሚያስተዳድሩ፣ የሚመሩ፣ ይህንን ስራ የሚያከናውኑ ሰዎች የሚያገኙት የራሳቸው ደሞዝም ሌላም ድርሻ ይኖራቸዋል። ከዛ ውጭ ያለው ግን ለጠቅላላ ለተሳተፈው ሰው በአዋጣው ገንዘብ መጠን return እንዲያገኝ ወይም ትርፍ እንዲያገኝ እድል ይፈጥራል ማለት ነው። እና ይሄ አንድ አማራጭ መኖሩን በዚህ ውስጥ መያዝ ያስፈልጋል። ሌላው like mutual fund ን ማንሳት እንችላለን። Mutual fund ላይም ተመሳሳይ ነው። በ mutual fund ላይም እዛ ፈንዱ ላይ invest ማድረግ ነው እኛ የሚጠበቅብን። ያለንን ገንዘብ እዛ ላይ invest እናደርጋለን። ስለዚህ እነዛ mutual fund ኡን የሚያስተዳድር አካላት ያን ቅድም እንዳልኩት ልክ እንደ crowd funding ኡ በተመሳሳይ መልኩ ወደ ኢንቨስትመንት ውስጥ በማስገባት በሙያ ማለት ነው በተደገፈ መልኩ ውጤት ልናገኝ የምንችልበትን እድል ይፈጥራል። ስለዚህ በተለይ በእኛ ሀገር ገና ጀማሪ የሆነ እንቅስቃሴ ከመሆኑ ጋር የተነሳ የተያያዘ፣ እንዲሁም ደግሞ በዘርፉ ላይ ያለው እውቀት አናሳ ከመሆኑ ጋር የተያያዘ ይሄ የ stock market ብዙዎችን እንዲጠቅም ነው በዋናነት የምንፈልገው። እንደ ህዝብ ሁሉም ሰው ተጠቃሚ የሚሆንበትን የኢንቨስትመንት platform ነው ማቅረብ የሚታሰበው እና ከዚህ አንጻር እንዲህ አይነት መሰል አማራጮች መኖራቸውን ሰዎች እንዲያስቡ እፈልጋለሁ፣ በተለይ ማለት ነው። ምክንያቱም ጥቂት ሰዎች ናቸው ስለዚህ ሁኔታ እውቀት ያላቸው ወይም ትንሽ መረዳቱ ያላቸው ማለት ነው። እና ሌላው ግን አብዛኛው ህዝብ ከዚህ ጋር የተያያዘ እውቀትም ተሞክሮም ስለሌለው ፍርሃት እንዳያድርበት፣ ታዲያ ምን ይጠቅመናል የሚል ጥያቄ እንዳያነሳ በዚህ መልኩ መሳተፍ የሚያስችል ብዙ እድሎች እንዳሉ እሱን አብረው ታሳቢ እንዲያደርጉ ለማለት ነው። እንግዲህ ቅድም እንዳነሳው የ risk appetite ኣችን ወሳኝነት አለው። ምን ያህል risk ለመቀበል ወይም ያንን risk ወስዶ ለመስራት ወይ ለመቀጠል invest ለማድረግ ፍላጎት አለን የሚለው በጣም መሰረታዊ ነገር ነው። ከዛ በዘለለ ግን ለኢንቨስትመንት ውስጥ ስንገባ የተሻለ አማራጭ ከሆነ ብቻ ነው stock market ላይ invest ለማድረግ የምንመጣው እንጂ ሌሎች አማራጮች ካሉ ወደ stock market investment የምንመጣበትም ምክንያት የለም። ስለዚህ stock market ላይ ብቻ ነው በቃ invest የሚደረገው ብሎም ማሰብ ተገቢ አይደለም ብዬ አስባለሁ። ሰዎች ይህን መረዳት አለባቸው። ሌላ ከ stock market ይልቅ risk ኡን መቀነስ የሚችል እና high return ሊያስገኝልን in the meantime የሚችል ኢንቨስትመንት አማራጭ ካለ እዛ ላይ invest ማድረጉም አንድ አማራጭ መሆኑን ማሰብ ይገባል። ይሄኛው በተለይ ቅድም እንዳነሳሁት ነው። Long term investment ኡ ብዙ ችግር ላይኖረው ይችላል። Of course ጥናት ይፈልጋል። ድርጅቱን ማወቅ፣ የሚሰማራበትን ዘርፍ ማወቅ፣ የድርጅቱን አጠቃላይ ሁኔታ መረዳት፣ መተንበይ ጭምር ይጠይቃል። ያለፈ ታሪኩን ማጥናት፣ የወደፊት ተስፋውንም አያይዞ ማየት ያስፈልጋል። Corporate governance ን ከዚህ በፊት እንዳነሳነው በደንብ ማየት ያስፈልጋል። እና እነዚህ መሰረታዊ የሆኑ analysis ኦች ወይም መረጃዎችን በደንብ ከተረዳን ከተነተን በኋላ ነው አንድ ድርጅት ላይ long term investment ውስጥ ልንገባ የምንችለው ወይም ወደፊት ከሚገኘው ጥቅም ተጋሪ ለመሆን invest የምናደርገው ማለት ነው። የ trading ኡ ምንም እንኳን የ company ውን background የማወቅ አስፈላጊነቱ እንዳለ ሆኖ ግን ዋነኛው trading ላይ ግን የ market trend ኡን መረዳት ነው የሚጠይቀው። Market trend ኡ ነው matter የሚያደርገው በ trading እንቅስቃሴ ውስጥ፣ which means ገበያው በተለያዩ ነገሮች affected ይሆናል። ያንን ተከትሎ የገበያው የ stock ዋጋ፣ የአክሲዮን ዋጋ በየሰዓቱ በየደቂቃው ይለዋወጣል። ስለዚህ አሁን ምንድን ነው መጀመሪያ ምንድን ነው ይህንን ገበያ affect ያደረገው ነገር የሚለውን መረዳት፣ አንተን ደግሞ ይሄ ተጽዕኖ ምን ያህል ይቆያል የሚለውን በጣም ወሳኝነት አለው። ይህንም ስንረዳ ነው እንግዛው አንግዛው ወደሚል ነገር ውስጥ ልንገባ የምንችለው ማለት ነው። እና ይሄ ራሱን የቻለ በጣም አይተህ ከሆነ በውጭ ሀገር እንዲህ አይነት trading ላይ የሚሰሩ ሰዎች even 24 ሰዓት የእንቅልፍ ችግር ሁሉ የሚያጋጥማቸው አሉ። ምክንያቱም በቃ እንደ ሱስም ይሆናል። Because አየህ እየተነተንክ እግር በእግር ነገሮችን እየተከታተልክ ምናምን ነው የምትሄደው። የራስን calculation ትሰራለህ። ይሄን ባደርግ ወደዚህ ሊመጣ ይችላል ብለህ የራስን ግምት ትወስዳለህ። ከገበያው ያሉ ሁኔታዎችን trend ኦችን መሰረት አድርገህ የራስህ የሆኑ የምትወስናቸው ውሳኔዎች አሉ። ኢንቨስትመንቱ በጣም አጓጊ ነው by the way፣ በተለይ trading ላይ በቃ የሆነ ነገር ሸጠህ ከሆነ ደቂቃ በኋላ ምናልባትም invest ባደረግከው ገንዘብ ትልቅ ከሆነ እኮ ብዙ ገቢ የምታገኝበት እድል ሁሉ አለ። እና ሰዎች አይናቸውን ሁሉ ከዛ ለማንሳት እስኪቸገሩ ድረስ even ሱስ ውስጥ ይገባሉ። ምክንያቱም 24 hours ነው ግብይቱ የሚደረገው።
በተለይ ደግሞ የዓለም አቀፍ ንግድ ለምሳሌ Europe ም ላይ ስራ፣ አውሮፓም ላይ ስራ፣ ካናዳም ላይ ስራ፣ አንድ ሰው stock market ኦቹ በጣም የተሳሰሩ ናቸው እና የተሳሰሩ ስለሆነ ልክ የአሜሪካ stock market ላይ እየሰራ ጃፓን ላይ የሆነ ነገር happen ካደረገ ወይም ደግሞ ተጽዕኖ የሚያስከትል ሪፖርት ካወጣች ጃፓን ወይም ቻይና Then የአሜሪካ stock market ወዲያውኑ ችግር ውስጥ ይገባል። ወይ በጥሩ ከሆነ ነገርየው ጥሩ ይሆናል፣ መጥፎ ከሆነ ደግሞ ይወርዳል። እና የምትከታተለው መካከለኛው ምስራቅ ውስጥ ያለ ጦርነት፣ ለምሳሌ የዩክሬንና የእስራኤል ጦርነት፣ የእስራኤል እና የኢራን ጦርነት፣ የሆነ ነገር ኮሽ ባለ ቁጥር stock market ኡ ይደነግጣል። ምክንያቱም ከነዳጅ ዘይት ጋር እና እንደገና ደግሞ ዓለም አቀፍ የመጓጓዣ መስመር ስለሆነ ማለት ነው። ሸቀጦች መጓጓዣ መስመር ነው ያ መስመር። በተመሳሳይ መንገድ የ Europe እና አሜሪካ እርስ በርሳቸው የተሳሰረ ኢኮኖሚ ያላቸው፣ አንደኛ European Union almost አንድ ሀገር ነው። ግን አሜሪካና Europe የምትመለከተው የተሳሰረ ነገር አላቸው። ሁለተኛ እንደገና ደግሞ ኩባንያዎቹ multinational ናቸው እና ለምሳሌ አሜሪካ ፌስቡክን ብንወስድ multinational ኩባንያ ነው። አጠቃላይ የአሜሪካ ብዙዎቹ ኩባንያዎች ከትንሾቹ ውጭ multinational ናቸው። ስለዚህ ሌላ ሀገር ላይ የሚኖረው ተጽዕኖ ችግር ወይም የቻይና ኢኮኖሚ ለምሳሌ ቢቀዘቅዝ ወይም የቻይና ኢኮኖሚ የሆነ ነገር happen ቢያደርግበት ብዙዎቹ የአሜሪካ እንትኖች ኩባንያዎች ከፍተኛ ገበያቸው ቻይና ነው። Then immediately stock market ኣቸው ላይ ይንጸባረቃል ማለት ነው። በተመሳሳይ መንገድ ጃፓን እንደዚሁ፣ ካናዳ እንደዚሁ በቃ እና ተመሳሳይ የሆኑ factor ኦቻቸው በጣም ብዙ ናቸው። ስለዚህ አንድ ሀገር ላይ ስንሰራ የ global ኢኮኖሚውን ራሱ ማየት ይጠይቃል ማለት ነው። በየቀኑ በየሰዓቱ happen የሚያደርገው ነገር ደግሞ በቃ በጣም ብዙ ነው። በ company ደረጃ happen ያደርጋል፣ ይከሰታል። እንዳልኩ ጂኦፖለቲክስ አለ። እንደገና ደግሞ የ economic ሪፖርቶች አሏቸው። Macro economy እያንዳንዱ ሀገር አለ ሪፖርት የሚያደርጉት basic ሪፖርቶች አሉ። እነዛ ሪፖርቶች affect ያደርጋል። Currency market ኡ አለ። Currency market ኡ ደግሞ stock market ኡን affect ያደርጋል። የፖለቲካ ምርጫዎች አሉ እና የፖለቲካ ባለፈው አሁን የፈረንሳይ የምርጫ ነበር፣ ፕሬዚዳንታዊ ምርጫ ነበር እና ምን ያህል የ Europe stock market በጣም ችግር ውስጥ እና የገባው almost ለአንድ ወር ያክል ማለት ነው። እና በተመሳሳይ መንገድ አሁን የአሜሪካ ምርጫም አለ። ግን ይህም ራሱ ተጽዕኖ አለ። በቃ እያንዳንዱ ተወዳዳሪ ፕሬዚደንት ለኢኮኖሚ የሚኖረው የኢኮኖሚ ፖሊሲ፣ የኢኮኖሚ ፖሊሲ ደግሞ ከስራ ቅጥር አንጻር፣ ከ GDP አንጻር፣ ከዕዳ አንጻር እና እንደገና ደግሞ ከ inflation ቁጥጥር አንጻር የሚከተሉት ፖሊሲ stock market ኡ ላይ ተጽዕኖ ስላለው በቃ direct link ነው። ስለዚህ የእያንዳንዱን ሀገር የምርጫ ሁኔታ ማየት ይኖርብሃል ማለት ነው እና በጣም intricated የሆነ ትስስሩ በጣም ከፍተኛ የሆነ ነገር ነው እና የአንድን ሀገር ኢኮኖሚ ማወቅ ብቻ ሳይሆን global ኢኮኖሚውንም በደንብ ማወቅ፣ በየቀኑ መከታተል፣ በየሰዓቱ ያሉ ዜናዎችን ማየት ይጠይቃል። በተለይ trading ላይ የምትሰራ ከሆነ ማለት ነው እና ይሄ እንዳልከው በጣም ብዙ ጊዜ የሚፈጅ ነገር ነው። ትኩረት ሊኖርህ ይገባል። ትኩረት ከሌለ የሚከሰተው ክስተት ምን happen ሊያደርግ እንደሚችል አንተ ኢንቨስትመንት ላይ ስለማታውቀው ማለት ነው እና ሌላ ስራ እየሰሩ stock market መስራት በጣም ትንሽ ከባድ ነው።
አዎ፣ እንዳው ትክክል ነው። የተነሱት ነገሮች ሁሉ ተጽዕኗቸው ከባድ ነው። ለዚህ ነው እንትን አይደለም ነው ዝም ብሎ ቀላል ነገር አይደለም። በተለይ trading ላይ እኔ አሁን በጣም ትልቅ እንትን ያለኝ trading ኡ ላይ ነው። ምክንያቱም ኢንቨስትመንቱ at least long term ስለሆነ ብዙ የሚለወጡ ነገሮች through time ይኖራሉ ብለህ ስለምታስብ መጀመሪያ አጥንተህ ከገባ በየጊዜው ያን revise የማድረግ ምናምን እና አዋጭ አይደለም ካልክ ከዛ አውጥተህ ሌላ ቦታ invest ማድረግ ትችላለህ። ከሱ ይልቅ trading ኡ ግን highly affected ነው። ምክንያቱም በጣም ፈጣን ነው እንቅስቃሴው፣ የዋጋ ልዩነቱ ለውጡ በገበያው ላይ በጣም ፈጣን ነው። Unexpected ነው። Even አንዳንድ ጊዜ ከአንተ ግምትና ምናባዊ ነገር ሁሉ ውጪ ነው የሚሆነው እና all of sudden በሆነ ምክንያት ወርዶ ልታገኘው ትችላለህ። ከዛ በኋላ ሊሆን ይችላል መረጃው አንተ ጋር የሚደርሰው ምክንያቱ ምናምን ምናምን ማለት ነው። እና አንዱ እንግዲህ ወደፊት በተለይ የ stock market ን አብሮ ደግፎ የሚሄደው ሚዲያ ነው በዋናነት እና የሚዲያው ታማኒ የሆነ መረጃዎችን በየሰዓቱ በየጊዜው ዓለም አቀፍ የሆኑ ኩነቶችን ጭምር ሀገር ውስጥ ያሉትንም ጭምር ማለት ነው። አሁን እኛ ሀገር የሚዲያ coverage ብዙ አይደለም። በየቦታ ያሉ ነገሮች ምን እንደሆኑ አንሰማም። በተባራሪ የምናገኛቸው ምናምን ካልሆነ በስተቀር በአብዛኛው እንደውም የ social media ው ነው እንዲህ አይነት መረጃዎችን የሚያመጣው። Social media ው ከ mainstream media ው የተሻለ ነው። ምክንያቱም የትም ቦታ ሆነ ኢንተርኔት መረብ ካለ እዛ አካባቢ ስለተፈጠረው ነገር በቀላሉ ወደ ሚዲያ ይመጣል መረጃው እና በዛ መልኩ ነው cover የሚደረገው እንጂ mainstream ሚዲያው ብዙ ወደዛ አይነት ሀገር አቀፍ የሆነ ሚዲያ የለንም። ለምሳሌ ከዚህ ተነስቶ የትኛውም ጠረፍ ላይ ሊሰማ የሚችል ኢቲቪ ራሱ ቢሆን አንዳንድ አካባቢዎች ላይ አይሰማም፣ አይደርስም የመሰረጨቱ ማለት ነው። እና ስለዚህ stock market ደግሞ ዋነኛው ግብአቱ መረጃ ስለሆነ ከዚህ አንጻር በየአካባቢው ያሉ እንቅስቃሴዎችና ነገሮች ሁሉ affect ስለሚያደርጉት ሚዲያው በተለይ በዚህ በኩል ከፍተኛ ስራ ይጠበቅበታል። ተደራሽ ከመሆን አንጻር መረጃዎችን ከየአካባቢው በተለይ በቀጥታ ከገበያው ጋር ሊገናኙ ከኢኮኖሚው ጋር ሊገናኙ የሚችሉ መረጃዎችን ከማምጣት አንጻር ሚዲያው በጣም ወሳኝ ሚና ይኖረዋል የሚለውን እዚህ ላይ ማንሳት ፈልጋለሁ።
በተለይ financial media በጣም ወሳኝ ነው።
አዎ፣ በጣም ወሳኝ ነው። ራሱን የቻለ ፋይናንስ
ጋዜጠኛ የሚዘግበው አይደለም stock market እና
አይደለም።
ህዝቡ ሊሳሳት ሊያሳስቱት ይችላሉ። ገብተዋል። ምክንያቱም ብዙ ነገሮች ስላሉት፣ stock market factor ኦች ስላሉት፣ እዛ ላይ የሚሰጡ አስተያየቶች፣ ሚዲያ ላይ የሚሰጡ አስተያየቶች፣ ትንታኔዎች ትክክል ካልሆኑ፣ ገባህ፣ ብዙ ማህበረሰብ ያንን ተከትሎ invest ሊያደርግ ይችላል ወይ ደግሞ ሸጦ ሊወጣ ይችላል በድንጋጤ ምናምን ነው። እና ለምሳሌ አሁን የውጭ እንትኖችን ስንመለከት like ኒውዮርክ ታይምስ፣ ብሉምበርግ፣ ሌሎች Wall Street Journal ብንመለከታቸው በጣም ከፍተኛ የሆኑ በፋይናንስ ላይ ባለሙያ የሆኑ analyst ኦች ናቸው ጋዜጠኞቹ ማለት ነው፣ እንደ ጋዜጠኛ እና እያንዳንዱን ነገር በደንብ የሚለዩ የሚያውቁ ናቸው እና ሲተነትኑ በትክክልና neutral ሆነው ነው ለመተንተን የሚሞክሩት። እና ያው የሚሳሳቱበት ነገር ይኖራል። Of course የራሱን ሰው የራሱን analysis ይወስዳል። ግን አንድን መረጃ የሚተነትኑበት መንገድ በጣም ደስ የሚል እና እንዲህ አይነት ተንታኞች ያስፈልጋሉ በጋዜጦች ደረጃ፣ በመጽሔቶች ደረጃ፣ even በ electronics media እና social media ው ላይ ማለት ነው። እና ይሄ በጣም እኛ ሀገር ደግሞ ያው እንደምታውቀው የማንበብ ልምዱ ምኑም ስለሌለ ስማ በለው ነው። እና አንዱ የሚያሳስበኝ እኛ ሀገር ላይ like የሆነ ነገር ከተነገረ ያንን ነገር መተንተን፣ ማወራረድ፣ መጠየቅ ምናምን ሳይሆን ዝም ብሎ የመከተል ዝንባሌ አለ። Herd behavior የምንለው ማለት ነው። እና አንዱ እንደ risk የምመለከተው እንደውም የመንጋ ውሳኔዎች የመወሰን ዝንባሌ ሊኖር ይችላል። በተለይ በአሁኑ ጊዜ social media በጣም ከፍተኛ ተጽዕኖ አለው እና እንኳን እኛ ሀገር ሌሎች ሀገራት ራሱ እንደዚህ በ social media እየተደራጁ ህብረተሰቡን እያጋጋሉ እና የሚሰቅሏቸውና የሚያተርፉባቸው stock ኦች አሉ። የ meme stocks የሚባሉ አሁን ለምሳሌ even በአሜሪካ ደረጃ ማለት ነው። እና እኛ ሀገር ደግሞ ስትመጣ ምን ያህል sensitive ሊሆን እንደሚችል አስበው። እና ስለዚህ ትክክለኛ ሚዲያ መኖር አለበት። At the same time ደግሞ ማህበረሰቡ ትክክለኛ ሚዲያዎችን መለየት እና እነሱን ብቻ መከተል ያስፈልጋል ማለት ነው። ያንንም መረጃ የምንሰበስብ ከሆነ አደጋ ውስጥ ነው የምንገባው። እንኳን እንደዚህ ሆኖ ራሱ በጣም ተጠንቅቀን እንኳን stock market ከፍተኛ የሆነ risk ያለው ነገር ስለሆነ በጣም እዚህ ጋር አንባቢ መሆን ያስፈልጋል እና እንደገና መረጃም ከትክክለኛ ቦታ መውሰድ ያስፈልጋል። ያም ሆኖ ደግሞ የራስንም ግምገማ ቀጣይ ጥናት አድርጎ መወሰን ይጠይቃል። ጥሩ ነው ያነሳው።
በጣም ሙያ የሚፈልግ ነገር ነው። እኔ ለምሳሌ አሁን በተለያዩ ሚዲያዎች ላይ በኢኮኖሚ፣ በቢዝነስ፣ በምናምን ዙሪያ ላይ የሚሰሩ አንዳንድ ጋዜጠኞችንም አያለው መረጃዎችን ሲያቀርቡ በቴሌቪዥንም በተለያየ መልኩ። እና even ከእንትናቸው ራሱ ከሚያነሱት ጥያቄ አንጻር ራሱ ስገመግመው በቃ በነገሩ ላይ ወይም በጉዳዩ ላይ ምንም ሙያዊ እውቀት የላቸውም። Maybe ጋዜጠኞች ይሆናሉ፣ በ journalism and communication ተምረው ሊሆን ይችላል። ግን እሱ ብቻውን በቂ አይደለም እና እንደውም ይሄ ትምህርት ከሙያ ጋር ካልሆነ በስተቀር ብቻውን መቆም የሚችልም አይደለም። ስለዚህ ከሆነ ሙያ ጋር መያያዝ አለበት። ለምሳሌ በኢኮኖሚ ዙሪያ ላይ፣ በፋይናንስ ዙሪያ ላይ የሚሰሩ ጋዜጠኞች የጋዜጠኝነት መርህና ስነ ምግባሮች እንዳሉ ሆነው in the meantime ደግሞ ሙያዊ የሆነ ብቃት ያላቸው ጋዜጠኞች መኖር አለባቸው። ሙያውንና ይህንን ክህሎት አንድ ላይ አጣምረው በዛ ዘርፍ ላይ ብቁ ጋዜጠኛ የሚሆኑ አካላትን መፍጠር አለብን እንጂ ሚዲያ ላይ አሁን ባለው ሁኔታ እኔ I think በጣም ከባድ ይመስለኛል። Even አንድ ሙያተኛን እንኳን አቅርበህ ያንን ሙያተኛ በትክክል ህዝቡም እንዲያውቀው ወይም ሌላ ሙያተኛ ከሱ የሆነ ነገር እንዲረዳ ለማድረግ የምታነሳው ጥያቄ ወሳኝነት አለ እና exploit ማድረግ አይችሉም። ምክንያቱም ስለ ጉዳዩ እውቀት የላቸውም እና አስተያየት ነው የሚጠይቁት። ምን ይመስላል፣ እንዴት ታየዋለህ ምናምን ነው የሚሉት እንጂ ያንን challenge ማድረግ በሚችል አቅም ደረጃ ያሉ አይደሉም። ለምን የሚል ጥያቄ የሚያነሱ አይደሉም።
በእርግጥ ያው አይፈረድባቸውም እንዳልከው ገበያ የለም ከአሁን ቀደም እኛ ሀገር exposure ኡ የለም በዚህ ዘርፍ ላይ። እና ደግሞ specialized የሆኑ ባለሙያዎች ጋዜጠኝነት ላይ አታይም። በቢዝነሱ ዓለም ራሱ እኮ ቢዝነሱን የቢዝነስ ጋዜጠኞች የተወሰኑ ናቸው። ያው Fortune Capital ላይ፣ Fortune Capital ጋዜጦች ላይ የሚሰሩ አሉ እንጂ በሌላ ሌሎች ሚዲያዎችን ስትመለከታቸው እንደዚሁም Business Review የሚባል አለ አይደለ? Ethio Business Review እንደዚሁ EBR ጥሩ የቢዝነስ ጋዜጠኞች አሉት። ከዛ ውጭ ያሉ ሚዲያዎችን ስትመለከት ቢዝነሱን ራሱ ኢኮኖሚውን ራሱ በደንብ ተንትነው የመረዳት እንትን ላይ ብዙ አታይም። እና stock market ደግሞ ሲኖር exposure ኡ በጣም limited ነው፣ የለም stock market በሀገራችን። እና እንኳን ለጋዜጠኞቹ even ለኢኮኖሚ ሌላው ማህበረሰብ ራሱ professional ማህበረሰቡ ራሱ አዲስ ነው።
እና ከዛ አንጻር እንግዲህ ምናልባት እንደዚህ አይነት ጋዜጠኞችን ልናይ የምንችለው ከ2 ከ3 ዓመት ከ5 ዓመት በኋላ በደንብ ልምዱ ምኑ እየዳበረ ሲመጣ ነው። እና እነሱም ደግሞ መማር አለባቸው፣ እየተማሩ፣ እየሰለጠኑ፣ እያወቁ። ምክንያቱም የተለያዩ ዘርፎች ነው። ለምሳሌ ኢኮኖሚክስ አለ፣ ፋይናንስ አለ፣ accounting አለ፣ እንደገና ቢዝነሱ አለ፣ ስታቲስቲክስ አለ እና እነዚህን እና stock market ኡ በራሱ የራሱ mechanics አለው። ኢኮኖሚ ስንል ደግሞ global economy አለ፣ international market currency market ኡ አለ። እነዚህን ሁሉ እያስተሳሰረ even ደግሞ ስነ ልቦናውም አለ፣ emotion ኑ ስሜቱ አለ። Investor community ራሱ አብዛኛው stock market ን የሚያንቀሳቅሰው ስሜት ነው፣ perception ነው። የ investor ኦች perception supply እና demand ኡን የሚዘውረው investor ኦች ስሜት ነው። እሱን ሁሉ analyze ማድረግ ይጠይቃል እና እነዚህን ሁሉ field የያዘ ሳይንስ ነው። በጣም complex ነው። ስለዚህ ያንን ማወቅ at the same time ደግሞ ልምዱን እያካበቱ invest እያደረጉ practically መረዳቱም በጣም ወሳኝ ነው። እንዳልከው ግን በአብዛኛው ከባለሙያዎች ደረጃ ከ professional ባለሙያዎች አንጻር እነሱ ወደ ጋዜጠኝነቱ ወደ ትንተናው ቢመጡ እና እንደዚህ አይነት financial ሚዲያዎች በተለይ ደግሞ stock market ላይ ትኩረት ያደረጉ ሚዲያዎች ቢኖሩ የሚል እንትን አለኝ፣ እሳቤ አለኝ።
ክቡራንና ክቡራት፣ እንግዲህ እስካሁን ድረስ ስትከታተሉ የቆያችሁት ዛሬ ባነሳነው ርዕሰ ጉዳዮች ላይ የተለያዩ ሀሳቦችን አንስተን ለማስረዳት ወይም ሀሳብ ለመስጠት ሞክረናል። እንግዲህ በቀጣይ በሌሎች ተመሳሳይ ሌሎች ርዕሰ ጉዳዮች ላይ ተመልሰን የምንገናኝ ይሆናል። Share ያላደረጋችሁ share በማድረግ፣ subscribe ያላደረጋችሁ subscribe በማድረግ እና የደውል ምልክቱን በመጫን ሁልጊዜ የምንሰራቸውን መሰል የዩቲዩብ እንትኖች ስራዎቻችንን በቀላሉ እንድታገኙ notification ስለሚሰጣችሁ የደውል ምልክቱን በመጫን እንድትጠቀሙ ከወዲሁ መጠቆም እፈልጋለሁ። ለዛሬ በነበረን ቆይታ እኔም ሽመልስ ታደሰ ከዶክተር አቡሽ ጋር ይህን መሰል ቆይታ አድርገናል። ሁላችሁም ሀሳብና አስተያየቶቻችሁ እንዳይለየን ከወዲሁ መጠቆም እፈልጋለሁ። በጣም እናመሰግናለን። ቸር ቆዩ። ሰላም ያገናኘን።